ብርሃንና መሲነ ካፒኮ ፒቲ በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁ በጣም ደስ ብሎናል። በጣም ደስ እያለን ነው ወደ እናንተ የምንመጣው። እናንተም ደስ ብሏችሁ ወደ እኛ እንደምትመጡ በጣም እርግጠኞች ነን። በጣም አድርገን እናመሰግናለን። ድንገት heads up፣ እዚህ ጋር ጎረቤታችን ስራ ይሰራል። ስለዚህ በጣም ብዙ ወሬ አለ። እንደገና ደግሞ ሴቷ ልጃችን ልትጠይቀን መጥታለች። እሷ መጣች ማለት ሶስት ድመቶችን መጥተዋል። ስለዚህ ድብድብ ሊኖር ይችላል። በዚህ ውስጥ መካከል እንስራ ብለን ወስነን ነው ወደ እናንተ የመጣነው። ስለዚህ ድምፅ በዛ ምናምን ብላችሁ ደግሞ discourage እንዳታረጉን እሺ። ግን ማስጠንቀቂያ አይደለም፣ complain ማድረግ ትችላላችሁ። ግን I'm just giving you heads up። በዛ ላይ ደግሞ ቋቋቋቋ ያደርጋሉ በጣም እነዚህ ጎረቤቶቻችን። ግን ይችን ጊዜ ለምን እናሳልፍ ብለን እኔና የምወደው ማከብረው ባለቤቴ ተስማምተን መጥተናል። ድንገት ለማታውቁን ሰዎች እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ደግሞ ባለቤቴ ከካሜራ ጀርባ ያለው ብርሃነ መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። እናመሰግናለን subscribers በጣም አድርገን። Okay፣ እናንተ ናችሁ support የምታደርጉን፣ comment drop እያረጋችሁ የምትረዱን በጣም አድርጌ አመሰግናለሁ። ፌስቡክ ላይ ያላችሁንም እናንተን በጣም አድርጌ አመሰግናለሁ። Wow, thank you፣ የልቤ ነው የምላችሁ። በጣም አመሰግናለሁ። Okay፣ comment ከሌለ፣ ሰዎች ካላዩ ምን ያደርጋል ዩቲዩብ ላይ መስራት አይደለ? ስለዚህ እናንተ ትመጡና ታያላችሁ፣ የምናገረውን ትሰማላችሁ እያልኩ ተስፋ እያረኩ በእግዚአብሔር እያመንኩ ነው የምመጣው። ስለዚህ እናንተ ማግኘት የጸሎት መልሴ ስለሆናችሁ በጣም አድርጌ አመሰግናለሁ። Counseling ሰራለሁ። Counseling service የምትፈልጉ ሰዎች በየትም ሀገር ያላችሁ ይህን service ማግኘት ትችላላችሁ። ስልክ ቁጥሬ 240-393-8249። እንደገና 240-393-8249። ሁሉ ሰው text ሲያደርግልን የምንመልሰው ሁል ጊዜ እንደምለው አንድ አይነት ነው። Okay፣ ለማንም ሰው የተለየ ነገር አንመልስም። Appointment እንዴት እንደምትይዙ፣ ክፍያው እንዴት እንደምትከፍሉ የሚል ነገር detail የሆነ reply ነው የምናደርገው። እናንተ ግን "Hi መስኪ" መልስ አይኖረውም። እሺ ወገኖቼ፣ counseling እፈልጋለሁና information ላኩልን የሚለውን ብቻ ነው የምንመልሰው። ስለዚህ በዚህ understand አድርጉን። እንደምታደርጉን ደግሞ እርግጠኞች በመሆን ዛሬ ወደ ያዝኩት የእግዚአብሔር ቃል እንሄዳለን። ያለፈው ጊዜ ትዝ ይላችሁ እንደሆነ የተገናኘን ለታ የሐዋርያት ስራ ምዕራፍ 2ን ጨርሰናል አይደል? ምዕራፍ 1ና ምዕራፍ 2 በጣም beautiful, amazing የሆነና ክብር ለሱ ይሁን ለዘላለም። የእግዚአብሔር ቃል እኮ ውብ ነው ወገኖቼ። በዚህ ጨለማ ዓለም ሁሉ አንዳንድ ጊዜ ድቅድቅ በሚልበት ጊዜ ብርሃን የሚያሳየን፣ በቃ the only hope ያለን እኮ የእግዚአብሔር ቃል ነው ወገኖቼ። እና ዛሬም encourage ላረጋችሁ ነው የመጣሁት እና አደራችሁን የሐዋርያት ስራ ምዕራፍ 3 ነው የምናነበው። አብረን እንድናነብ እናንተ መጽሐፍ ቅዱሳችሁን አምጡና አብረን እናነባለን። ዛሬ ልቆራረጠው ጨርሶ አልፈለግኩም። በቃ ይሄ ምዕራፍ እሺ። እና እናንተም አብራችሁኝ ታነባላችሁ ወገኖቼ። ይሄ ለዘላለም የሚኖረው፣ ሰማይና ምድር ቢያልፍ የሚቀር እሱ ግን የማያልፍ ለዘላለም የሚኖር የእግዚአብሔር ቃል ነው። አንድ ቀን ጴጥሮስና ዮሐንስ በጸሎት ጊዜ፣ ይኸውም ከቀኑ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር። ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት እንዲለምን ሰዎች በየዕለቱ ተሸክመው ውብ በተባለው የቤተ መቅደስ መግቢያ በር ላይ የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብለው አዩና፣ "እስቲ ወደ እኛ ተመልከት" አለው። ሰውየውም ከእነርሱ አንድ ነገር ለማግኘት አስቦ በትኩረት ተመለከታቸው። ጴጥሮስ ግን "እኔ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ስም ተነስተህ በእግርህ ተመላለስ" አለው። ቀኝ እጁንም ይዞ አስነሳው። ወዲያውም እግሩና ቁርጭምጭሚቱ በረታ፣ ዘሎም ቀጥ ብሎ ቆመ፣ መራመድም ጀመረ። ወዲህ ወዲያ እየሄደና እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ አደባባይ ገባ። ሕዝቡም ሁሉ እየተራመደና እግዚአብሔርን እያመሰገነ ሲመላለስ ባዩት ጊዜ ይህ ሰው ቀደም ሲል ውብ በተባለው የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረው እርሱ መሆኑን አወቁ። በእርሱ ላይ ከተፈጸመውም ነገር የተነሳ በመደነቅና በመገረም ተሞሉ። የተፈወሰውም ሰው ከጴጥሮስና ከዮሐንስ ጋር ጥብቅ ብሎ አብሯቸው ሳለ ሕዝቡ ሁሉ በመገረም እነርሱ ወደ ነበሩበት የሰለሞን መመላለሻ ወደ ተባለው ስፍራ እየሮጡ መጡ። ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ፣ በዚህ ለምን ትደነቃላችሁ? ደግሞም በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደ እኛ አትኩራችሁ ትመለከታላችሁ? የአባቶቻችን አምላክ የአብርሃም የይስሐቅና የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳዩ እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገድላችሁት። እግዚአብሔር ግን ከሙታን አስነሳው። እኛም ለዚህ ምስክሮች ነን። ይህ የምታዩትና የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችሁም እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስምና በእርሱ አማካይነት የሚገኘው እምነት ነው። አሁንም ወንድሞች ሆይ፣ እናንተ ይህን ያደረጋችሁት እንደ አለቆቻችሁ ሁሉ ባለማወቅ እንደሆነ እናውቃለን። እግዚአብሔር ግን የእርሱ የሆነው ክርስቶስ ወይም መሲህ መከራን እንዲቀበል አስቀድሞ በነቢያቱ ሁሉ አፍ የተናገረው ፈጽሟል። እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ደግሞም አስቀድሞ ለእናንተ የተመደበውን ክርስቶስን እርሱን ኢየሱስን ይልክላችኋል። እግዚአብሔር አስቀድሞ በቅዱሳን ነቢያቱ አፍ እንደተናገረ ሁሉን ነገር እስከሚያድስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ይገባል። ሙሴም እንዲህ ብሏል፣ ጌታ አምላካችሁ ከእናንተው መካከል እንደ እኔ ያለ ነቢይ ያስነሳላችኋል። እሱ የሚነግራችሁን ሁሉ ስሙት። ይህን ነቢይ የማትሰማ ነፍስ ሁሉ ከሕዝቡ መካከል ተለይታ ትጥፋ። በእርግጥም ከሳሙኤል ጀምሮ የተነሱት ነቢያት ሁሉ ስለ እነዚህ ጊዜያት ተናግረዋል። እናንተም የነቢያት ልጆች ናችሁ። ደግሞም እግዚአብሔር ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ የገባው ኪዳን ወራሾች ናችሁ። እግዚአብሔር ብላቴናውን ባስነሳው ጊዜ እያንዳንዳችሁን ከክፋታችሁ መልሶ ይባርካችሁ ዘንድ አስቀድሞ ወደ እናንተ ላከው። ክብር ለእግዚአብሔር ይሁን። ይሄ ወገኖቼ በጣም መጠናት ብቻ ሳይሆን ቁጭ ብለን በቃ ከእሱ ጋር መቆየት ያለብን passage ነው። ሁል ጊዜ እንደምለው መጽሐፍ ቅዱስ ቃል አብረነው ስንቆይ ነው እንጂ ይሄ እንዴት ነው እንደ ልማድ ጠዋት ተነስቼ ቶሎ አንድ chapter አንብቤያለሁ፣ ከመዝሙር ደግሞ ሁለት chapter፣ ምንም የሚጠቅመን ነገር የለም። ገባችሁ? ይሄ ሃይማኖታዊ ስርዓት ህይወት የለውም፣ ሙት ነው። Okay፣ ግን ይሄን ቃል ከፍተን እግዚአብሔር ቃል እንዲናገረን፣ የእግዚአብሔር መንፈስ እንዲናገረን ጋብዘነው ቁጭ ብለን በቃ ከቃሉ ጋር ቁጭ፣ ክብር ለሱ ይሁን ለዘላለም። ግን ደግሞ የሚረዱንን ከኛ ቀድሞ የሄዱት አባቶቻችን የጻፉትን፣ የተመሰገኑ የተከበሩ አባቶች የጻፉትን እነሱን commentaries እንዲረዱን አድርገን፣ ምክንያቱም ወገኖቼ እኔም እንደመሰለኝ ከተረጎምኩ ሌላውም ሰው አንተስ ምን ይመስልሃል ይሄ ቃል የሚለው? Okay፣ አንተ እንደሱ የመሰለ፣ okay፣ አንተስ? እግዚአብሔር ቃል ትርጉሙ አንድ ነው መሆን ያለበትም ስታስቡት፣ ገባችሁ? ስለዚህ መንፈሱ ስለሰጠን በመንፈሱ እየተመራን of course ከቀደሙት አባቶቻችን ሐዋርያት የጻፉልንን እየደጋገምን ማንበብ እሱ ክርስትና ነው። እሺ፣ እንጂ ቁጭ ብለን የሆነ ነገር በራ ምናምን የምለው፣ of course እንደሱ አይነት እግዚአብሔር ይገልጥልናል። ግን ደግሞ ተገለጠልን የምንለውን እንኳን ይዘን መተን ከቀደሙት አባቶቻችን ከሐዋርያት ደብዳቤዎች ጋር እያመሳከርን ይሄ ነገር እውነት ነው ወይ? ገባችሁ አይደል? በተለይ ከመናገራችን በፊት፣ I know ብዙዎቻችን እንደሱ አይነት ጥፋት አጥፍተናል። ግን ከመናገራችን በፊት ይሄ ነገር እግዚአብሔር ነው ወይ? ከእግዚአብሔር ቃል ጋር ህብረት አለው ወይ? Okay፣ ካለዛ መጠንቀቅና ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት፣ የሚገርማችኋል። በ9 ሰዓት ሲል እኔ ሁል ጊዜ ምን ይመስለኝ ነበረ? በቃ በ9 ሰዓት ልምድ አላቸው ብዬ ይመስል አይደለም። In afternoon እንትን ነበረ፣ የሚሰዋ ስርዓት አላቸው አይሁዶች። Okay፣ ስለዚህ መስዋዕት ከተሰዋ በኋላ የጸሎት ፕሮግራም አለ። ገባችሁ? ስለዚህ አይሁዶች ይህንን የጸሎት ፕሮግራም መካፈል ይፈልጋሉ። ብዙዎች ይመጣሉ። ስለዚህ ጴጥሮስና ዮሐንስ strategically ነው የመጡት። ገባችሁ? ሰዎች እንደሚመጡ አውቀው መጡ። እንደገና ደግሞ ከተወለደ ጀምሮ ሽባ የሆነ ሰው ይላል። ምዕራፍ 4 ላይ ነው እድሜውን የምናየው። ዝም ብለን ሽባ ከተወለደ ጀምሮ ሽባ ሲል እኔ ትንሽ ሽባ የሆነ ትንሽ ልጅ ነበር የማየው፣ imagine ማድረገው አይደል? እናንተን ታደርጋላችሁ ብዬ አስባለሁ። ካላደረጋችሁ ግን እውነተኛው መጽሐፍ ቅዱስ የሚለን ምዕራፍ 4 ላይ ወደ 40 ዓመት ይሆነዋል ይላል። You can just imagine፣ በጣም ትንሽ መንደር ናት። ስለዚህ ማንም ሰው ተወልዶ 40 እስኪሞላው everything ይታወቃል። ገባችሁ? በጣም የሚያውቁት ሰው ነው። Okay፣ እና እንዲለምን ይዘው ጠዋት አምጥተው ቁጭ ያደርጉታል። ለምኖ ያገኘውን ሳንቲም ይዞ ደግሞ ቤቱ ማታ ይወሰዳል። ስለዚህ everybody knows him። እና ጴጥሮስና ዮሐንስ መጥተው ያው እንዳነበብነው ብርና ወርቅ የለንም፣ okay፣ ግን ያለኝን እሰጥሃለሁ አለው ጴጥሮስ። እሱ በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ በእግርህ ተመላለስ። የሚያስደንቅ እኮ ነው። እንደሱ አለውና እጁን ይዞ አስነሳው ይላል። እንደው ምላችሁ በዛ ሰው ቦታ በሆን አልኩና really I need ይሄን encouragement፣ ገባችሁ? 40 ዓመት ይሆነዋል። እኔ በቃ የተስፋ የቆረጥኩ ሰው ልሆን እችላለሁ። አስቡት። በእግሬ ተራምጄ አላቅም፣ ማላቀው ህይወት ነው። ስለዚህ ጴጥሮስ ሲያሳድጉ በኢየሱስ ስም ተነሳ እና እዚህ ጋር ስናየው በጣም አንድ ነገር ላሳያችሁ። በቃ ይሄን ምዕራፍ እንድታተኩሩት የምፈልገው አንድ ነገር አለ። ግን እናንተ ስታጠኑ መንፈስ ቅዱስ በብዙ ነገር እንድታተኩሩ ወይም እንድታጠኑ እንድታዩ ያደርጋችኋል። እኔ ግን አንድ ነገር ዛሬ እንድታዩልኝ ፈለግኩኝ። እሱ ምንድን ነው? በእምነት፣ በክርስቶስ ባለን እምነት ነው የተነሳው እያለ በኋላ ሲናገር ያሳያቸዋል። ግን እዚህ ጋር እንደ ጴጥሮስና ዮሐንስ ይህን ሰው ከሽባነቱ እንዲነሳ ማድረጋቸው እኔ አሁን በሆነስ በነ ጴጥሮስ ቦታ ምንድን ነው የማደርገው ቀጥዬ ብዬ አሰብኩኝ። Okay፣ በትክክል ልናገር። Okay፣ ምንድን ነው የማደርገው አልኩ። ሰዎች ሲሰበሰቡ በቃ እንግዲያውስ የተአምራት ፕሮግራም ለምን አናረግ? በቃ ይሄ ሰው የተአምራት ተነስቷል። በቃ በተአምራት ለምን የክርስቶስ ስም እንዴት ተአምር እንደሚያደርግ ላሳያችሁ። Okay፣ እንግዲያውስ ብዙ ሰው ከመጣ ደግሞ ለምን በቃ weekend፣ long weekend አድርገን ለምን ሁላችሁም ኑ ጌታ ኢየሱስ ይፈውሳችኋል አረግ ነበር። እነ ጴጥሮስ ለምን አላደረጉም ብላችሁ አትጠይቁም? ለምንድነው መጽሐፍ ቅዱስ ላይ እንዲህ አይነት ፕሮግራሞች ሲዘጋጁ ማንሰማው? ለምንድነው እንዲህ አይነት ፕሮግራሞች ሲናገሩ ወይም እነ ጴጥሮስ አሁን ደግሞ ሌላ እኔ ብል አልኩኝ ይሄ ሰፈር መጥቼ ሽባው ተነስቷል። የሚገርማችሁ ነገር ይሄ መጀመሪያ አይደለም። እዛ ደግሞ ሰፈር ያለው አንድ ሰው ከሞት ተነስተዋል። እዛ ጋር ደግሞ issue ነበራት የደም፣ እሷም ተፈውሳለች። ገና ብዙ ታያላችሁ። እውር እዛ ጋር ተፈውሷል። የደንቆሮ ከዛ ጋር ተፈውሷል። ገባችሁ አይደለ? እነ ጴጥሮስ ለምን እንዲህ አላሉ? በእጃቸው ድንቅና ተአምር ይደረግ ነበር። እንዲያውም document ያልተደረጉ በሚሊየን ሳስቦ የተተወ ለምን? የወንጌል ጉዳይ እሱ አይደለም። ገባችሁ? ይሄ ግን ፈውስን የእግዚአብሔርን መንፈስ እንዴት እንደተጠቀመው የምታውቁት ይህንን ጉድ የተባለው እኔ ከተወለደ ጀምሮ ሽባ የሆነውን በ40 ዓመቱ ሲፈወስ አይተን የማናውቀው ነገር ነው ብሎ ሰው በአንድ ጊዜ ወሬው ደረሰ። እየተሰበሰበ ሲመጣ ከዛ በመደነቅም ቁጥር 10 ላይ ምን ይላል? በመደነቅ በመገረም ተሞሉ። ከዛ እነዚህ በመደነቅ በመገረም የተሞሉት ሰዎች ምንድን ነው የሚያስፈልጋቸው? እነሱም በሽታ ካለባችሁ ኑ ትፈወሳላችሁ፣ ሌላዎችንም ሰው ይዛችሁ ኑ መባል ነው ያለባቸው ወይስ ምንድን ነው? እነሱ የሚያስፈልጋቸው ወገኖቼ ዛሬ እግዚአብሔር እንደማያውቅ ሰው በጨለማ ውስጥ ያሉ ሙታን የሆኑ ወደ ሲኦል የሚሄዱ ናቸው። የትኛውም በሽታቸው ቢፈወስ ወደ ሲኦል ተሰልፎ መሄድ ነው እርምጃቸው። ለእነዚህ ሰዎች ፈውስ ነው የሚሰበከው ወይስ አንንገራችሁ? አሁን መጣችሁ አይደል? ወንጌል ሲነገር ለምን እምነት ይመጣል? የእግዚአብሔር ቃል ሲናገር ምን ይላል መስላችሁ? ሮሜ 10:17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በክርስቶስ ቃል ነው ይላል። ታውቃላችሁ፣ እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል የቀደመው ይሄ ትርጉም። Okay፣ ምን እያለን ነው? ሰዎች የማያምኑ ከሆነ ተፈውሰው፣ መጽሐፍ ቅዱስ ላይም ታሪክ እናውቃለን አለ፣ ተፈውሰው ብለው ጥለው የሄዱት እነዛ ሰዎች ያው የምናውቀው ታሪክ 10ሩ የተፈወሱ እውር ሆነው የተፈወሱ አንዱ ብቻ ነው የተመለሰው። እኔ ዝም ብዬ ሳስብ የሚመስለኝ በቃ ፈውስ አግኝተናል፣ ምን ያስፈልገናል፣ እንቀጥል፣ ወደ ቢዝነሳችን እንግባውን አይናችንን አግኝተናል። እምነት ሲያገኙ ግን ለካ ይሄ የእግዚአብሔር ልጅ ነው፣ ለሰው የተሰጠ መድኃኒት ከክርስቶስ ሌላ የለም፣ አዳኝና አምላክ እሱ ነው የሚለውን እምነት ሲያገኙ ከዚህኛው ሞት ከሁለተኛው ሞት ይድናሉ። ገባችሁ አይደል? ስለዚህ መዳናቸው ነው ዋናውና ጴጥሮስና ዮሐንስ okay እንግዲያውስ ይህን አድንቃችኋል አይደለ? ሌላ የሚያስደንቅ ነገር አላሉም። ሁሉም ያለፈው ጊዜ ደግሞ የተገናኘን ጊዜ ምዕራፍ 2ንም ስናነብ ተመሳሳይ ነገር ነው ያየነው። ትዝ ይላችኋል። የእግዚአብሔር መንፈስ መጥቶ የተቀመጡበት በሙሉ በልሳን ሲሞሉና እዛ ለፌስቲቫሉ የመጡት ሁሉ ሰው ሁሉ በቋንቋው ሲሰማቸው የገሊላን ሰዎች ገባችሁ፣ አጥማጆች ምንም ያልተማሩ ሲናገሩ ሲሰማቸው ተደንቀው መጡ ይላል አይደል? አንብበነዋል። ምዕራፍ 2 ቁጥር 12 ሁሉም በአድናቆት ግራ በመጋባት ይህ ነገር ምን ይሆን ተባባሉ። እንግዲህ ሰው ይሄ ነገር ምን ይሆን ሲል curiosity ይዞታል ማለት ነው፣ መምጣት ይፈልጋል። ከዛ ምን አደረጉ እነ ጴጥሮስ? ሌላም እናንተም ኑ በመንፈስ ቅዱስ እንድትሞሉ ይሄ የምታዩት እንድትናገሩ አሉ አላሉም? ወገኖቼ እግዚአብሔር ይሄን ማድረጉ given ነው ለህዝቡ። ተአምራት ማድረጉ እኮ እግዚአብሔር ይህን በሽታ ፈወሰ። አሁን እንዳነበብነው ከተወለደ ጀምሮ ሽባ የሆነው ዳነ እኮ ማለት ለእግዚአብሔር ምን ይሳነዋል ወገኖቼ? እኛ እኮ እዛ ጋር መቅረት የለብንም። ገባችሁ? ፈውስ የልጆች እንጀራ ናት ካለ እንጀራ ጋር መቅረት የለብንም፣ ማደግ አለብን። ገባችሁ? እንደገና ደግሞ ሰዎች እንጀራ ከመብላት እንዲያልፉ በምድር ላይ ብቻ ኖረው እንዲያልፉ አይደለም የምንፈልገው፣ አይደለ እንዴ? የቀመስነው ወንጌል ለዚህ ዓለም ብቻ እንዳልሆነ አውቀናል። ስለዚህ ለሚቀጥለው ዓለም እንደሆነ ከዚህ ከሚቀጥለው ዓለም ጋር የሚያገናኘውን አምላክ እንዲያገኙ ልክ ምዕራፍ 2 ላይም ልክ ምዕራፍ 3 ላይ እንዳደረገ ጴጥሮስ ምዕራፍ 2 ቁጥር 37 ላይ ህዝቡም ይህን በሰሙ ጊዜ ልባቸው እጅግ ተነካ። የቱን በሰሙ? መፈወሱን፣ ልሳን መሞላታቸውን አይደለም። ልሳን መሞላታቸውንና ሲናገሩ ሰምተው ተደንቀው ሲመጡ ጴጥሮስ ወንጌል ሰበከላቸው። ስለዚህ ወንጌሉን ሲሰሙ ልባቸው ተነካ። ከዛ ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ታዲያ ምን እናድርግ አሏቸው። አያችሁ፣ ወንጌል ሰው ሲያገኝ የሚለው ይሄንን ነው። ምን ላድርግ? አንዳንድ ሰው ተጨንቆ ታሞ እናቴ ልትሞትብኝ ነው፣ ወንድሜ፣ እህቴ፣ ከባድ ነው። እኛ ራሳችን ስንታመም ከባድ ነው። በቃ የምንወዳቸውን ልንለይ ነው፣ የማናውቀውን የሞትን reality ደግሞ ልንቀምስ ነው ብሎ ፍርሃት ሊኖር ይችላል። ለዛን ጊዜ ፈውስ ፍለጋ ይሮጣል ወገኖቼ። ግን ቆም ብለን ማሰብ ያለብን እንዲህ የሚበልጥ ሞት አለ፣ የዘላለም። ገባችሁ አይደል? ስለዚህ ይህንን ላይ ወንጌል ሲሰሙ ይሄ ሞት የተባለውን ሁሉ እንኳ ይንቁታል። ምን እናድርግ? ፈውስን፣ እዚህ ወገቤን እኔም ያመኛል እግሬን ያመኛል አላሉ። ምን እናድርግ? በቃ ስለነገርከን ወንጌል ምን እናድርግ? እና አደራችሁን ወገኖቼ ይሄ ነገር ልክ መጽሐፍ ቅዱስ እንዳስቀመጠው ብንቀበለው እንዴት መልካም ነው። እግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 2 ቁጥር 19 እስከ 22 ላይ ምን ይላል? ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርን ቤተሰቦች አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። ወንጌልን ሰምተው ላመኑት ደብዳቤ ሲጽፍ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ነው። በቃ ከዚህ chapter ላስይዛችሁ የፈለግኩት ዋናው ነገር እነዚህ ሐዋርያቶች የመጀመሪያ የክርስቶስ ሐዋርያቶች ከዛም በፊት የነበሩት ብዙ ሐዋርያቶች እኮ ነበሩ። ከ12ቱም ሌላ ክርስቶስን ይከተሉ የነበሩ ታማኞች እኮ ነበሩ። Okay፣ እነሱ የጻፉልን እነሱ ያሳዩንን በመጽሐፍ ደግሞ እንደዚህ record አድርገው የሰጡን በዛ መሰረት ላይ ታነጻችሁ ማለት የእነሱን እያየን ነው እንጂ ሌላ የኛ በእኛ ዘመን ሌላ ይፈጠር ወደ ሌላ ነገር ይሰደናል። ገባችሁ? እንደገና ደግሞ ክርስቶስ ይጠፋል። የክርስቶስ ስም ያድናል። ስም ምን ማለት ነው ወገኖቼ? ስም እኮ ማለት ማንነቱ ነው። ስለዚህ ማንነቱን ሳያውቁ የክርስቶስ ስም ይፈውሳል የሚሉ ሰዎች ሰምታችሁ አታውቁም? ስለ ጣዖቱ ኢየሱስ ነው እንጂ ስለ መጽሐፍ ቅዱሱ ኢየሱስ እኮ አይደለም። ምክንያቱም አቁማችሁ ማን ነው ኢየሱስ ብትሏቸው really they don't have any clue። Okay፣ ዘላለማዊ አምላክ፣ የእግዚአብሔር ልጅ፣ በልጅነት መልክ የተገለጠ፣ እኛን መስሎ የመጣ፣ ለእኛ በደል ኃጢአት የሞተ፣ በእኛ ፋንታ ከኛ የሚጠበቀውን የጽድቅ ሕይወት የኖረ፣ okay፣ ያረገ፣ ሞትን ድል ነስቶ። ሞትን እኮ ድል የነሳ የለም ወገኖች፣ ከክርስቶስ ሌላ የለም። ሞትን ድል ነስቶ ሄደ የሚመጣ፣ የእኛ ደግሞ በተስፋ ደስ ይበላችሁ የሚለን እኮ ይሄ ደስ የሚል ሲጨንቀን ተስፋ ቁርጥ ስናደርግ ግን ህይወት ይሄ ብቻ አይደለም አለ እኮ ብለን እንድንጽናና የሚሰጠን ይሄንን ተስፋ ይሄን ክርስቶስ ነው። በሱ ስም ምንም ተአምር ይሰራል እንጂ ግን ደግሞ እሱን ሳያውቁት በዛው መፈወስ ፈውስ ብቻ ምን ያደርግላቸዋል? አይኖ ጭንቅ ላይ ሰው ሲሆን ግድ የለም ሁሉ ነገር ይቅርብኝ ይል ይሆናል ወገኖቼ። ግን እንደሱ አይደለም የሚያስፈልገን፣ ክርስቶስ ነው። ቁጥር 19 ላይ እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ ይላል። ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል ይላል። እዚህ ላይ ደግሞ እዚህ ምዕራፍ ላይ ብላቴና ብላቴና ብሎ የሚናገረው የእግዚአብሔር servant original word ኡ በደንብ ስታጠኑት የማይጠገብ chapter ነው። Okay፣ እሱን ክርስቶስ ነው ወንጌላችን፣ ክርስቶስ ነው መልእክታችን፣ ለሰው የምንሰጠው ክርስቶስ ነው። ሌላው ምን ያደርጋል ወገኖቼ? Okay፣ ለታመመ ሰው መጸለይ መልካም፣ of course ባገኘነው ሁሉ እንጸልያለን። እኛም ስንታመም የእኛም ልጆች ቤተሰቦችንም እንጸልያለን። እንዲህ ጌታ እግዚአብሔር ቃል ይላል እኮ ጸልዩ፣ ለምኑ ይሰጣችኋል ይላል። እንጠይቃለን። ገባችሁ? ዋና ግን የምንፈልገው ሰው እኛ የዘላለም ሕይወት እንደቀመስን፣ okay፣ በፊት ለፊታችን እየመጣ ያለ ሞት፣ ሁላችን የሞት ፍርድ ተሸክመናል አይደል ወገኖቼ? የፈለገ እኮ ቢያምርብን ለብሰን ብልጭልጭ ብንሆን የሞት ፍርድ የተፈረደብንን ሁላችን ከዚህ ዓለም ከሞት ውጭ ይችን ዓለም የሚወጣ የለም። ግን ከዛ የተሻለ ዜና አለ። ክርስቶስ ያድናል ወገኖቼ። ከዛ በላይ ህይወት አለ። ክርስቶስ ብቻ ነው ደግሞ አዳኝ። እሺ ወገኖቼ፣ በቃ በዚሁ ለዛሬ የያዝኩት ትምህርቴ ጋር እገባለሁኝ። ስለዚህ ያለፈው ጊዜ ያቆምኩበት ጋር ነው የምቀጥለው ወገኖቼ። እኔ እናንተን አላቅም። ይሄ series በጣም የባረከ series ነው። ግን በጌታ በመተማመን፣ አሜን፣ በጌታ በመተማመን ተመልሼ እመጣበታለሁ። በተለይ ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 25 እስከ 33 በጣም ብዙ ሀብት ያለበት ቦታ ነው። ግን ደግሞ በዛሬ ይህንን series ልደመድምና ወደ ሌላ ጌታ ወደ ወደደው ወደ ፈቀደው እሱ ሂጂ ወዳለብኝ ቦታ መሄድ ስለፈለግኩኝ ዛሬ ጨርሰዋለሁ ብዬ አስባለሁ። እውነቱን ለመናገር ባሎች ሆይ የሚለውን መልእክት እስከ ዛሬ ካቀረብኩላችሁ መልእክት ይሄኛው በጣም core ነው ወገኖቼ። ስለዚህ በትህትና እለምናችኋለሁ እንድታዳምጡኝ። እሺ፣ በቃ ይቺ መቋጠሪያዋ መልእክት ከያዛችሁ፣ በተለይ ሁልጊዜ እንደምለው ወጣቶች፣ ይሄ ገና ሳታገቡ ልጆች ሆናችሁ ይሄ የባልነት ጥሪ ከገባችሁ fantastic፣ በቃ አሜን። በቃ የተባረከ ትዳር እኮ ያለው ሰው በቃ እኮ የተባረከ ይሁን። ምድር ላይ ምን አለ ወገኖቼ? ምንም ነገር እኮ የለም። ሰው እኮ የተፈጠረው ለዚህ ለምናምን ነገር እኮ አይደለም። አይገርም? ይመስለናል፣ ግን እንታለላለን አይደል? ደግሞ አንዳንድ ሰው እኔ ይኸው አለኝ ምናምን እያለ ሲያሳይ እኔ የለኝም እያለን ደግሞ ይሰማናል። ግን በትክክል ስናስበው አልተፈጠርንም። የተፈጠርነው ለእግዚአብሔር ነው። ስለዚህ ለእግዚአብሔር ፈቃድ ስንኖር በቃ በረከት እኮ ማለት እሱ ነው። ውስጥ ረጭ የሚል፣ okay፣ ኃጢአት ሲያናውዘን ሲያሯሩጠን ግን በእግዚአብሔር ፈቃድ ውስጥ ሆነን በእግዚአብሔር መንፈስ እርዳታ በሱ ጋር ቁጭ ስንል እረፍት እኮ ያለው በዛ ነው ወገኖች አይደል? ነፍሳችንን እኮ ይሄንን እውነት ሁል ጊዜ ደጋግመን መንገር አለብን። እረፍት የለሽም፣ በኃጢአት ውስጥ እረፍት የለሽም እያልናት። ምክንያቱም ዛሬም ተታለን እንዲህ ብለን ተታለን ኃጢአት ጋር እንሄዳለን አይደለ ወገኖቼ? ክብር ለሱ ይሁን። ግን ተስፋ አለን በዚህ ህይወት። የዘላለም ህይወታችን ግን እንደዛ አይደለም አይደል? ከኃጢአት ጋር መታገል ክርስትና ነው። ከኃጢአት ጋር አለመታገል ክርስቲያን አለመሆን ነው።
አደለ ወገኖች? ከኃጢአት ጋር መታገል እስከ መጨረሻዋ ድረስ መታገል ግን ክርስትና ነው። ከኃጢአት ጋር ታግሎ ግን ለዘላለም ከኃጢአት ነፃ የሆነ ሰውነት ከሱ እንረከባለን አደለ ወገኖች? በዚህ ግን በኃጢአት በተመታ ሰውነት እያለን ከኃጢአት ጋር እንታገላለን። ግን ደግሞ በኃጢአት ውስጥ ቁጭ አይልም ክርስቲያን። Okay፣ በኃጢአት እንዲህ ለኃጢአት ሞታችሁ ይላል አደለ? ወደ ሮሜ ሰዎች ምዕራፍ 6 ላይ በኃጢአት ሞታ እንዴት በኃጢአት መኖር እንችላለን? ቁጥር 1 2 ላይ በጣም የሚያስደንቅ አባባል ይላል ሐዋርያ ጳውሎስ። እንዴት አድርገን በኃጢአት መኖር አንችልም? ንስሐ እየገባ ኃጢአትን እየታገልን እየጠላን፣ okay፣ እየጠላን እየተሻሻለ ነገር እየያዝን እያደግን አይደል? እሱ ክርስትና ነው። ስለዚህ ባሎች ሆይ ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። በቃሉ አማካይነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተክርስቲያንን አድርጎ ለራሱ ሊያቀርባት ነው። የሚያስደንቅ እኮ ቁጥር እኮ ነው። 25፣ 26፣ 27። ይህን ሁሉ የሚያደርገው ለማን ነው ይላል? ለራሱ። ክብር ለሱ ይሁን ለዘላለም። ታውቃላችሁ ክርስቶስ እኮ ቤተክርስቲያን መጨረሻ ላይ በቃ ሙሽራው እኮ ሲጠ ማንም የሚታየው ክርስቶስ እኮ ነው። ክብሩ እኮ ለእግዚአብሔር እኮ ነው። ገባችሁ? ታውቃላችሁ ይሄ እኮ እንደ አጋጣሚ ሐዋርያ ጳውሎስ ያዋዛው እውነት አይደለም። ታውቃላችሁ አይደል? ትዳርን ዘፍጥረት ላይ ፈጥሯል አይደለ? ከዛ ደግሞ ያው ዘመናት ሺህ ዓመታት አለፉና ክርስቶስ መጣ። ከዛ ክርስቶስ አረገ አይደል? ከዛ እግዚአብሔር ቁጭ ብሎ make sense እኮ ይሄ የክርስቶስ ታሪክ የትዳርን ይመስላል ብሎ የሰራ አይደል? እንደሱ አይነት አሰራር የኛ እኮ ነው። ገባችሁ አይደል? የእግዚአብሔር አይደለም። እግዚአብሔር በጣም ትልቅ አምላክ ነው። ከኛ የተለየ ቅዱስ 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 አምላክ ነው። ገባችሁ? እውቀቱ ከዚህ እስከዚህ የማይባል አምላክ ነው። ስለዚህ የሚሰራው ነገር ሁሉ ዘላለማዊ ነው። ትዳርን በዘፍጥረት ምዕራፍ 2 ላይ ያንን institution establish ሲያደርግ ክርስቶስን እያየ ነው ወገኖቼ። ስለዚህ ትዳር እዚህ ሐዋርያ ጳውሎስ የትዳርና የክርስቶስን ሲያዋዛው የሌለ ነገር ፈጥሮ በቃ በአይምሮዬ ይሄ ነገር ተረዳሁት ብሎ አይደለም፣ የእግዚአብሔር እውነት ነው። ስለዚህ በዚሁ አንድ ነገር ልናገር የምፈልገው ባል ሁል ጊዜ ማሰብ ያለበት የሚስቶችን እንደተናገርኩት የባልም ሁል ጊዜ ማሰብ ያለበት ቁጥር 21 ነው። ትዝ ይላችኋል፣ ብዙ ተነጋግረናል። ዛሬም ጊዜ አልገልም። ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ ይላል። ቁጥር 21። ቁጥር 22 ምን ይላል? ሚስቶች ሆይ። ከዛ ስለ ሚስቶች ይናገርና ከዛ ባሎች ሆይ። ከዚህ ግን ከመምጣቱ በፊት ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ ይላል። Okay። ስለዚህ ወንድ ልጅ አንደኛ ቆሮንቶስ ምዕራፍ 11ንም አይተነዋል። ዛሬ አልደግምም። የእግዚአብሔርን order ያውቃል አይደል? የመንግስተ ሰማያት እግዚአብሔር establish ያደረገው order እግዚአብሔር አለ፣ ክርስቶስ አለ፣ ባል አለ፣ ሚስት አለ የሚለው order ይህን ያደረገው እግዚአብሔር ነው። ለማን? ለሱ ክብርና ለእኛ መልካም ይሆን ዘንድ። ይህን እየረሳን እኮ ነው ታውቃላችሁ። የኛ የራሴ መንገድ ይሻለናል የምንለው ለእኛ መልካም ነው እግዚአብሔር ያደረገው። ምንም ክፉ ነገር የለውም። እግዚአብሔር ራሱ እግዚአብሔር መልካም ነው ይላል። ክፉ ነገር የለውም። የሚሰራው በሙሉ ለእኛ ለፈጠረን ላበጀን መልካም ነገር ነው። እሺ ወገኖቼ፣ እግዚአብሔር ፈራጅ ነው። አዎ። እግዚአብሔር የሚባላ እሳት ነው። አዎ። እግዚአብሔር እንደው ሳንታ ብቻ ነው ማለት እሱ እግዚአብሔር የሚገልጸው አይደለም። Okay፣ እውነት ነው። እግዚአብሔር መልካም ነው፣ ፍቅር ነው። እግዚአብሔር ደግሞ የፍርድ አምላክ ነው። Okay፣ ስለዚህ ለክርስቶስ ካላችሁ አክብሮታዊ ፍርሃት፣ ስለዚህ ይህንን order ባል የሆነ ያስባል። ምንድነው ማሰብ ያለበት ሁል ጊዜ? ከኔ በላይ ክርስቶስ ነው። የኔ ራስ ክርስቶስ ነው። የወንድ ሁሉ ራስ ማን ነው ይላል። የወንድ ሁሉ ሲል ወንድ ሲል አባወራ ማለት ነው። ገባችሁ? ስለዚህ ባል፣ ስለዚህ የባል ሁሉ መሪ ማን ነው ይላል? ክርስቶስ። የክርስቶስ ደግሞ ከዚያ እግዚአብሔር። Okay፣ ከዛ ምን ማሰብ አለበት? ከኔ በላይ ያለው ክርስቶስ ነው። ገባችሁ አይደል? እዚህ ጋር ግን መጠየቅ ያለብን እናንተም ትጠይቃላችሁ ብዬ አስባለሁ። ክርስቶስ የባል የበላይ ለምንድን ነው የሆነው? ዙፋን ላይ ቁጭ ብሎ ያንን አምጣ፣ ያንን ቁጭ አረግ፣ ያንን መልስ ሊል ለ leader ያለን አስተሳሰብ በጣም የደከመ ነው አይደል? የወደቀ ነው። እኛ ኃጢአተኞች ስለሆን leader ሲባል በቃ ረጋጭ ምናምን ነገር አይደል? መጽሐፍ ቅዱሳዊ አይደለም። Okay፣ ምን ማለት ነው ታውቃላችሁ? የባል ራስ የሆነው ክርስቶስ አንደኛ provide ሊያደርገው፣ ምንድን provide የሚያደርገው? ባል የሚያስፈልገው፣ እግዚአብሔር በጠራው መንገድ እንዲኖር የሚያስፈልገው ነገር ሁሉ፣ ምሕረትም፣ ጸጋም፣ ቸርነትን፣ ትዕግስትን። ምንድን ነው የተባለው? ሚስትህን ውደድ ነው። እስከ ምን ድረስ? እስከ ሞት ድረስ። ከባድ ጥሪ ነው ከገባን። Okay፣ አይቻልም፣ ሰው በስጋው አይሰራውም። Okay፣ ስለዚህ የሚያስፈልገውን provide ሊያደርገው፣ ከዛስ እንደገና ደግሞ ለእሱ care ሊያደርግ፣ ለዚህ የአምላኩን የጌታውን የራሱን ፈቃድ ለማድረግ ራሱን ለሰጠው care ሊያደርግለት፣ ገባችሁ? ከዛስ በኋላ ይሄን care እያደረገለት ከክፋት ሁሉ፣ ከኃጢአት፣ ከሰይጣን፣ ከዚህ ዓለም ያድነው ዘንድ። ይህ ሁሉ የሚያደርገው፣ provide የሚያደርግለት፣ ከክፋት ሁሉ የሚያድነው፣ save የሚያደርገው፣ እንደገና care የሚያደርግለት፣ የሚያስፈልገውን ነገር ሁሉ care የሚያደርግለት ለምንድን ነው? እግዚአብሔር ኑር ያለውን ህይወት እንዲኖር። ሲኖር ምን ይሆናል? እግዚአብሔር ይከብራል። ወገኖቼ፣ እግዚአብሔር ይሁን ያለው የእሱ አሰራር order ቦታ ሲይዝ እግዚአብሔር ይከብራል። በዚህ ዓለም የእግዚአብሔር ክብር ይታያል። በዚህ ጨለማ ዓለም የእግዚአብሔር ክብር ይታያል። ያ ባል ያለበት ቦታ ጎረቤቶች ሁሉ ያንን ብርሃን ያያሉ። ክፋት መላእክት በሙሉ ብልጭልጭ የሚሆነውን ብርሃን ያያሉ፣ የእግዚአብሔርን የክርስቶስን ክብር። ከዛስ ትልቁን ስሙ፣ መልካም ሴት ለባሏ ዘውድ ናት ይላል ምሳሌ 12:4 ላይ። ዘውድን ራሱን ፋብሪካ ውስጥ አይታችሁ ታውቃላችሁ? ራሱ ምንድን ነው ዘውድ የምታደርገው? ዘውድ ለመሆን ራሴን እየሰራው የሚባል ነገር የለም። ዘውድ ይሰራል እንጂ አይሰራም ራሱ አደለ? ስለዚህ እዚህ ጋር አስቡት፣ መልካም ሴት ለባሏ ዘውድ ናት ይላል። Okay፣ ይችን ሚስት ዘውድ አድርጎ የሚከብርባት ራሱ ባል ነው። ታውቃላችሁ፣ ይሄንን አደራችሁን ራሴ የፈለሰፍኩ እንዳይመስላችሁ። Okay፣ ቅድም ያነበብኩት ቁጥር ላይ በደንብ እንደገና ላንብቦና እዩት። ባሎች ሆይ፣ ክርስቶስ ቤተክርስቲያንን እንደወደዳትና ራሱንም ስለ እርሱ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። Okay፣ ምን እያሳየ ነው? ስታንዳርዱን፣ የፍቅሩን ስታንዳርድ። በዚህ ስታንዳርድ ልክ ነው መውደድ ያለብህ ይላል፣ ክርስቶስ እንደወደደ። ከዛ ይቀጥልና detail፣ በቃሉ አማካይነት በውሃ አጥቦ በማንጻት እንድትቀደስ። Really መቀደስ ያስፈልጋታል? Are you kidding? ክርስቶስ እኮ የመጣው በጣም ዝንጥ ብላ ብልጭልጭ ለብሳ virgin ሆና ቁጭ ላለች ሴት አይደለም። Okay፣ ከጥቅም ውጭ ሆና ሞታ ሬሳ ለሆነች ሴት ነው የመጣው። ያችም ሴት ቤተክርስቲያን። Okay፣ ስለዚህ ስለ እርሷ ራሱ መስጠት አለበት። ምክንያቱም እሷ ለምንም የምትቀርብ አይደለችም። በደንብ አዳምጡኝ ባሎች please፣ ወጣቶች፣ ትንንሽ ልጆች በደንብ አዳምጡኝ። ከዛ ስሙ የሚለው በቃሉ አማካይነት በውሃ አጥቦ መታጠብ ያስፈልጋታል። ቆሻሻ ናት። የባህሪ ቆሻሻ ነገር አላት። ብዙ የሚያስቸግር ነገር አላት። በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ፣ really ጉድፍ ሁሉ አለባት። የፊት መጨማደድ ሁሉ አለባት። ክርስቶስ ሊያገባት ሊያጫት የመጣችው ቤተክርስቲያን እንደዚህ ነበር። Yes፣ እሷን ነው የወደደው። የክርስቶስ ቸርነት፣ ደግነት በጣም የሚያስደንቀኝ እዚህ ጋር ምን መሰላችሁ? ወንድ ልጅን okay አሁን ፈጠርኩ፣ አሁን ልክ እኔ እንዳጨኋት ቤተክርስቲያን አይነት ሴት እፈጥርልሃለሁ፣ ለእሷ ራስን አሳልፈህ ስጥ አላለው። አይገርምም? እንደሱ ካለ የሆነች በቃ ጥቅም የሌላት የወደቀች ሴት፣ በደሟ የተበከለች፣ በቃ የረከሰች፣ ምንም ያበደ ውሻ እንኳን የማይነካት ልትሆን። ቸርነቱ ምሕረቱ ግን አንተ ከፈጠርኩት ሴቶች አንዷ ለእኔ ትሆናለች ብለህ የመረጥካት፣ ሚስቴ ትሁን፣ የልጆቼ እናት ትሁን ብለህ የመረጥካት፣ ለእሷ እኔ ቤተ ክርስቲያንን እንደወደድኩ ውደዳት። አይገርማችሁም? ለእዚህ ደግሞ እኔ ለአንተ ራስ ሆናለሁ። ምንም ነገር አይጎልህም።
ይሄ ለምጠራህ ጥሪ ለመውደድ ምንም ነገር አይጎልህም። ይሄን ሁሉ የምታደርገው ለማን ነው? ለአንተ ክብር። እየዞረ እኔ ባል ነኝ መከበር አለብኝ የሚል ባል ይከበራል ወገኖቼ? ይሆናልስ እንደሱ አይነት ነገር ነው። ገባችሁ? የተጠራበት ጥሪ ራስን የመካድ፣ እንደገና ራስን የመሰዋት፣ እንደገና የማዳን ጥሪ ነው። አይገርማችሁ? ሰማችሁኝ ወገኖች? ራስን የመካድ selfless love ነው። Okay, selfless በቃ ወንድ ልጅ ራሱን እያሰበ ለሚስቱ ባል መሆን አይችልም። ይሄ በቃ ክርስቶስ እኔ ለነገሩ ጭቃ አልወድም፣ ጭቃ በጣም እጸየፋለሁ እያለ ነው እንደ የመጣው ወደ ምድር። የሚገርማችሁ ነገር ሁሉን ነገር እችላለሁ፣ ይሄ ግን disrespectful አነጋገር እያለ ነው የመጣው። ሁሉን ነገር okay ነኝ፣ ግን ሰው ፊት ራቁቴን naked፣ በመስቀል ላይ naked ነው የሆነው። ተዋረደ። ስለ ራሱ ኃጢአት no፣ ስለ ቤተ ክርስቲያን፣ ስለ እኔና ስለ እናንተ። ባልን በዚህ በከበረ ጥሪ ይጠራዋል። አይዞ እኔ ነኝ ራስህ። የምትፈልገው resource ወደ ራስህ ዞር አትበል። በቃ አያችሁት? የወንድ ልጅ ጥሪ ወደ ራስህ፣ የሚያስፈልገኝን ነገር ለማግኘት ወደ ራሴ ልዙር አትበል። የለህም ምንም ነገር። ወደ ማን ቀና በል፣ ቀና በል ወደ እኔ። እኔ አንተን የጠራሁህን ሰው ላረግህ የምችለው እኔው ነኝ። ስለዚህ ወደ እኔ ቀና በል። እኔ እጠብቅሃለሁ፣ አድንሃለሁ፣ የሚያስፈልግህን ነገር እሰጥሃለሁ። ምን እንድትሆን? ለዚች ሴት ሁን ያልኩህን አይነት ባል እንድትሆን። አሁን እዚህ ጋር እንድታስታውሱ የምፈልገው ማን ወንድ ነው ራሱን የሚክድ? ማን ወንድ ነው የእኔ ነገር ይቅር ብሎ የራሱን መስዋዕት አድርጎ ለሌላ ሴት የሚያደርግ? ማን ወንድ ነው እሷን ላድናት፣ እንዲህ እሷን ላድን ስትል ራስህ እኮ ብዙ risk ትወስዳለህ፣ ይሁን የሚል ማን ነው? ማን ከወንድ መሀል አለ ወይ አንድ ወንድ? የለም። መጀመሪያ ከዚህ ነው መነሳት ያለብን። የለም ከሚለው ከወንድ መሀል የለም። አንድ ወንድ ነው ያለው፣ እሱም ክርስቶስ የሚባል። እሱ ደግሞ ምን አለ? እኔ ያንተ ራስ ሆናለሁ። ያ ማለት ነው የሚያስፈልግን ነገር ሁሉ የምታገኝብኝ ምንጭ እኔ ብቻ ነኝ። ሰላምና ደስታ እረፍት ያለው እኔ ጋር ነው። የሚያስፈልግህ ነገር ያለው በሙሉ እኔ ጋር ነው። ሌላ ቦታ ጋር አትሂድ። Okay። ወንድ ልጅ ይህንን ራሱን አውቆ አዎ በቃ ለካ አንተ ነህ፣ አዎ ወድጃት ነው፣ ከሌሎች ሴቶች ሁሉ እሷን ነው ማገባት፣ የልጆቼ እናት እሷ ትሁን ብዬ ወስኜ ነው ያገባኋት፣ ግን ካገባኋት በኋላ ትግል ሆነ ሲል ግድ የለም ወደ እኔ እይ። እኔ ማን ነኝ? Master ነኝ። የምን አይነት master? ይቺ ወደቀችዋ ልትፈቀር የማትችለዋን ሙታን የሆነችዋን ህያው አድርጎ፣ ውብ አድርጎ፣ አጽድቶ፣ አንጽቶ፣ ንጹህ አድርጎ ለራስ ክብር ማድረግ እኔ master ነኝ። ስለዚህ አሳይሃለሁና። ወገኖቼ የቅርንጫፍ ስራ ምንድን ነው? ሁል ጊዜ እናገረዋለሁ አይደል? ታውቃላችሁ አይደል? ይሄንን ቃል የዮሐንስ ወንጌል ላይ ምዕራፍ 15 ላይ እኛ ምንድን ነን ይላል። እናንተ ቅርንጫፎች ናችሁ። ቅርንጫፍ እስቲ ውሃ ላምጣ ምናምን እያለ ሲሮጥ ሲንጎዳጎድ አይታችሁ ታውቃላችሁ? የዛፍ ቅርንጫፎች ሲንጎዳጎዱ አይታችሁ ታውቃላችሁ? የእነሱ ስራ አይደለም። የእነሱ ስራ ምንድን ነው? ግንዱ ላይ መጣበቅ። ለምንም ነገር አንተ ነህ። ከዚህ ተገንጥለህ ለብቻ ተራመድ። Are you kidding? እኔ መራመድ አልችልም። ከተራመድኩ ምን ሆናለሁ? እደርቃለሁ። ከእኔ ምንም የሚገኝ ነገር የለም። እኔ ቅርንጫፍ ነኝ። ታዲያ ከምንድን ነው የምታገኘው? ካንተው ከግንዱ። ስለዚህ የኔ እድል ፈንታ ምንድን ነው? ከግንዱ ከአንተ ጋር መጣበቅ። ስለዚህ እግዚአብሔር የሌለው ባል እንዴት ላግባ ብላ አንድ ሴት ተምሯል፣ ገንዘብ አለው፣ እንዲያውም ከማውቃቸው ክርስቶስን አወቅኩ ከሚሉ ወንዶች ይሻላል ብላ እንዴት ታገባለች? ማንን ተማምና? ሬሳው የሆነውን። ከክርስቶስ ውጭ ያለ ሰው በሙሉ ሬሳ ነው። ሬሳ ውስጥ ሽታ ነው ያለው፣ የሚገማ ነገር ነው ያለው።
ከሬሳ ጋር መጣበቅ እኮ ደግሞ የሚገድል ነው። ስለዚህ ወጣት ሴት ልጅ አዎ ይሻለኛል ብላ እንዴት ትሄዳለች? ከማያምን ወንድ ጋር አትሄድም። ራሴ ይሁን ብላ ልትሾመው አትሄድም። ክርስቶስን የሾመ ጋር ትሄዳለች። ለምን? እሱ የተጣበቀው ግንድ አለ። የሚያስፈልገውን ነገር የሚያገኘው ከዛ ግንድ ነው። ስለዚህ ከዚህ ግንድ ስር፣ ከዚህ branch ስር መሆን እንዴት ይጠልላል? እንዴት ይሸፍናል? እንዴት ይጠልላል? ወገኖቼ ከብዙ ነገር። Okay። ስለዚህ የወንድ ልጅን፣ ያገባ ወንድ ልጅን የደስታ ምንጭ መክፈቻ ቁልፉ እግዚአብሔር ለጠራት ለአንድ ሴት ራሱን አሳልፎ መስጠት ነው። ይሄ እኮ ወገኖቼ ምን ይላል? ሚስቱን የሚወድ ቁጥር 28 ላይ፣ ቁጥር 27 ድረስ ነው ያነበብነው። ቁጥር 28 ላንብብ። ፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ቤተክርስቲያንን አድርጎ ለራሱ ሊያቀርባት ነው። ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ስጋቸው መውደድ ይገባቸዋል። ሚስቱን የሚወድድ ራሱን ይወዳል። አያችሁ፣ ብዙ ጊዜ ትምህርት ላይ ባል ራሱ መሰዋት አለበት ለሚስቱ፣ ራሱ መስጠት አለበት ምናምን ሲባል ወንድ ልጅን አይጋብዝም። ምክንያቱም I mean hello፣ ሁላችንም ኃጢአተኞች ነን፣ ሁላችንም selfish ነገር አለን። ግን አይደለም የእግዚአብሔር ጥሪ። የሚገርም ኃጢአት ብዙ ነገር አሳጥቶ ድሃ አድርጎሃል። አሁን ግን በክርስቶስ፣ ክብር ለሱ ይሁን፣ በክርስቶስ ክርስቶስን ሾመኸው፣ ያንተ ደስታ ምንጭ የሆነን ቁልፍ ሰጥቶሃልና በዚህ ነው የምትከፍተው። በምን? ራስህን ሰዋው። አያችሁ፣ ቅንጣት የሆነች ስንዴ ወድቃ ካልበሰበሰች ካልሞተች አታፈራም ይላል አይደል እንዴ ቃሉ? ክርስትና ሁሉ ይሄ ነው። ታውቃላችሁ፣ ክርስቶስም ለእኛ ያሳየን እንደዛ ነው። ስለዚህ የእግዚአብሔር ቃል ሲናገር ክርስቶስ እንደወደዳል ሚስቱን የሚወድ ራሱን ይወዳል። ለምን? ለእሷ አደረገ ማለት ህያው የሚያደርገው ራስ አለው። እሷ ተመቻት ማለት እሱ ደስተኛ ሆነ ማለት ነው። እግዚአብሔር የሰራው እንደዛ ነው። በጣም ዘናጭ በመሆን ሚስቱን እኔ ዘናጭ ነኝ፣ አንቺም ዘንጪ፣ shape ሽን ጠብቂ፣ እኔም shape ኤን እየጠበቅኩ ነው። ታውቃላችሁ miserable ባል እንደሆነ። Miserable ምን ማለት መሰላችሁ? እንትኑን crown ምንድን ነው ስሙ? ዘውዱን ቁጭ አድርጎ ዘውዱን ነገ ራስን ብልጭልጭ አድርገህ ካልጠበቅ ራሴ ላይ አላርግም ብሎ ተናዶ የሚወጣ። በፊልም እንደዛ ብናይ እንስቃለን አይደል? Comic ፊልም ብለን። Reality ግን ብዙ ወንድ እንደሱ ያደርጋል። የራሱን ዘውድ ብልጭ ራስን አጽድተህ ዝንጥንጥ ብለህ ናና ነገ ጠዋት አረጋሃል ይላል። እግዚአብሔር ቃል ደግሞ ምን ይላል? No፣ ዘውድ ነው። አንተ በፍቅር ቃል ቀባው፣ አንተ አጽናናው። ሴት ደካማ ናት ይላል። ለምን? በ hormonal ከፍና ዝቅታ ስለምታልፍ በብዙ emotion ውስጥ ትሄዳለች። ከጎኗ ሁንና አጽናናት፣ መልካምን ነገር ተናገራት። በዚህ ጊዜ ባል ምን ይላል? እንዴ እኔ ራሴ መጽናናት የሚያስፈልገኝ ሰው ነኝ እኮ፣ እኔ ራሴ እኮ ስንት ነገር አለብኝ ሊል ይችላል። ታውቃላችሁ የእግዚአብሔር ቃል ምን እንደሚል? አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ስለ ክርስቶስ ሲናገር ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ስለዚህ ባል የኔስ ጉዳይ፣ የኔስ ጭንቀት፣ የኔስ depression፣ የኔስ anxiety፣ የኔስ stresses፣ ያንተማ እሱ ላይ ጣል፣ ራስ ነው። የእሷ አንተ ላይ እንዲሆን እግዚአብሔር ደንግጓል። እንገባቻል። ስለዚህ የኔን ነገር አንተው ያዝ፣ እኔ እሷን ላባብል፣ እሷን ላጽናና ሲል ማንን እያገለገለ ነው? ራሱን፣ አምላኩን። በስመ አብ። ይህንን ሳጠና የሆነ አንድ ቀን የሰማሁት መልእክት ትዝ አለኝ። ከፕሬዚዳንቶች፣ ከአሜሪካን ፕሬዚዳንቶች በሙሉ አንድ ባል የታወቀ ከሚስቱ ጋር ሰላም ስላልነበረው በትክክል ያልመራ የሚባል ፕሬዚዳንት አለ። ትዝ አለኝ። ከዛ ChatGPT ን ጠየኩት። ማን ነው?
ልብ እንደሚያርስ ታውቃላችሁ። ChatGPT ፍራንክሊን ፒርስ 14ተኛው ፕሬዚዳንት ታውቃላችሁ። ሚስቱ ያው ዓለማውያን ሲናገሩት፣ ያው እንደ ChatGPT አይነቱ ሲናገሩት በቃ መንፈሳዊ መንፈሳዊ ነገር ነው የምትፈልገው። Okay፣ መንፈሳዊ ሴት ናት። ባሏ ግን ፍራንክሊን አይደለም። ፖለቲካ ውስጥ መግባት ምናምን ምናምን ይፈልጋል። እየተቃወመችው ይሄ ነገር አይሆንም፣ ይሄ ነገር ለእኛ ፈቃድ ለእግዚአብሔር ፈቃድ አይደለም እያለችው ገባ። ታውቃላችሁ ከሁሉ ፕሬዚዳንቶች የእሱ የፕሬዚዳንት አወዳደቅ እስከ ዛሬ ይነገራል። ያውም ፕሬዚዳንት የነበረው በስንት ዓመተ ምህረት ነው? በ1853 እስከ 1857። አይገርማችሁም? ከሁሉም ፕሬዚዳንቶች እኮ ነው። ሌሎችም struggle ያላቸው አሉ አለ ChatGPT ሲነግረኝ፣ ሌሎችም አሉ። የፍራንክሊን ግን የተለየ ነው። ታውቃላችሁ ሶስት ልጆቹን አጣ፣ ወንድ ልጆች። ያው የመጨረሻው ሲሞት በ train accident፣ በጣም በሚገርም በ train accident ነው የሞተው። በቃ ሚስቱ totally depressed ሆነች። ከዛ ህይወቱ እንዴት እንደው ታውቃላችሁ? አልኮል መጠጣት ጀመረ። በቃ አልኮል መጠጣት፣ የሚጽናናበት ቤቴ ሚስቴ ያለች ብሎ የሚያገለግላት ሚስት የለችው። ስለዚህ ከአልኮል ጋር እንዲያውም ሲናገሩ እሱ criticize የሚደረግበት decision በትክክል አይሰራም። እንዲያውም ለ civil war lead ያደረገውን act ሁሉ ያስፈረመብን አሜሪካኖች ሲወቅሱት ማለት ነው ዋና ፕሬዚዳንት ነው። ለምን ሚስቱን አያዳምጥም? ሚስቱ በእጁ ላይ እያለች ሞተች። ስለዚህ እሱስ ተሳካለት? No። Crown ኑ ናት፣ ዘውዱ ናት። ዘውዱ ተበጫጭቆ ኩታንኩት ውስጥ ገብቶ ማን ያከብረዋል? አዳምጡኝ። ታውቃላችሁ እኔ ለራሴ ነው የምኖረው፣ ራሴን አስከብራለሁ፣ ራሴን እንዲያደርጋለሁ ያለን ባል ለጎረቤት እንኳን ጥሩ እንዳልሆን አይደለም ጓደኛ ለመሆን ለጎረቤት እንደሱ አይነት ባል ጥሩ አይደለም። ጓደኛ ምናምን ምናምን አይደለም። ለምን ካላችሁ miserable ነው። Miserable ሰውን ማን ይፈልገዋል? አልኮል ጋር ይሄዳል፣ ሙዚቃ ጋር ይሄዳል። እንዲህ ነፍሱ ቅብጥብጥበጥ ያለች እኮ ነው። ለአንድ ዘውድ ያውም ራሱ ለሚያደርገው ዘውድ ኑር ተብሎ ተጠርቶ ልትኖር ደግሞ አትችልም። እኔ እረዳሃለሁ፣ እኔ ያንተ ራስ ነኝ፣ አግዝሃለሁ፣ ዘውድህን ብልጭልጭ እናረጋለን እኔና አንተ የሚለውን እምቢ ብሎ የሄደ በእግዚአብሔር ያመፀ የሞተችን ሬሳ ሴት ይስባል እንጂ መንፈሳዊን ሴት አይስብም። በዛ ላይ ደግሞ ሊስብም አይችልም። ራሱ miserable ነው። Okay፣ አስቡት። ትዳር ወይ ይሰራሃል ወይ ያፈርስሃል ይላሉ። ይሄ ይመስለኛል አንደኛው። ስለዚህ እግዚአብሔር ቃል ባሎች ሆይ ክርስቶስ ቤተክርስቲያንን እንደወደዳት ራሱን ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ የሚለውን ቶሎ ብዬ practically አሳይቻችሁ መጨረስ እፈልጋለሁ። እሱም sacrificial love ነው፣ ራስን የመሰዋት። Okay፣ ወንድ ልጅ አሁን እኔ እወዳታለሁ፣ ቀሚስ እገዛላታለሁ፣ ገንዘብ እየሰራው ገንዘብ እሰጣታለሁ ሳይሆን እኔን ምን ሰውቻለሁ? Okay፣ የኔ የሆነ ነገር ምን ሰውቻለሁ? እኔ ይገርምሻል፣ እንደዚህ ሴትን ማባበል፣ ሴትን ሚስትን ምናምን በቃ ወጥ ትሰራለች፣ ልጆች ታሳድጋለች፣ እኔም ገንዘብ ይዤ እመጣለሁ። እኔ የምወደው soccer ነው። እንደሱ የሚል ወንድ soccer እየተጫወተ ህይወቱን ይጨርስ። በቃ ጥሩ ህይወቱ በጣም አጣፍጦ soccer ተጫውቶ ደስ ብሎት ከሚጫወቱት ጋር ደስ ብሎት መሞት ይችላል። አግብቶ ግን እኔ ግን የምወደው ደስ የሚለኝ soccer ነው አይቻልም። ገባችኋል? እኔ የምወደው ይሄንን ነው እና እሷ ትረሳ፣ አዎ ትብቀል እንደ ዛፍ። Miserable ወንድ ማለት ገባችሁ? ስለዚህ በዛ ላይ ደግሞ የሚጠራው ፍቅር based on her performance ወይም beauty አይደለም። እኔ እኮ ስመጣ ከስራ አንቺ በቃ ቁንጅት ብለሽ እኮ ብትጠብቂኝ ጥሩ ነበረ። ለባል ቆንጆ ራስን አድርጎ መጠበቅ ቆንጆ ነው ብለን ተነጋግረናል አይደለ? ሚስቶች ሆይ፣ ባል ግን መጥቶ እንደ ቆንጆ ራስሽን እዛ TikTok ላይ እንደማያቸው በቃ shape ሽን ብትጠብቂ እኮ የኔና ያንቺ ነገር በቃ ፍቅራችን ይቀጣጠል ነበር። አይሆንም። የተጠራለት አፍቅራት የተባለው based on የእሷ በምታረገው በልብሷ በቅርጿ አይደለም፣ ይልቅስ ራስን በመሰዋት። Okay።
ለራስ መሰዋት ማለት ነው ለራሱ መሞት ማለት ነው። የራሱን ጉዳይ በተመለከተ ቅድም እንዳነበብነው አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ ታውቃላችሁ። አንደኛ ጴጥሮስ ምዕራፍ 4:19 ላይ ለእኛ ደግሞ ሲለን ስለዚህ እንደ እግዚአብሔር ፈቃድ መከራን የሚቀበሉ ሁሉ ይላል። እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ መከራን መቀበል ማለት ለእግዚአብሔር ቃል ራስን ሰጥቶ ሰው ለእግዚአብሔር ቃል ራሱን በሰጠበት ምክንያት መከራ ሲመጣበት ማለት ነው። ምን እንደሚል ስሙ። እንደ እግዚአብሔር ፈቃድ መከራ የሚቀበሉ ሁሉ ነፍሳቸውን ለታመነ ፈጣሪ አደራ ሰጥተው መልካም ማድረጋቸውን ይቀጥሉ። By the way መጽሐፍ ቅዱስ መልካም አደረጉ የሚለው የእግዚአብሔርን ቃል ነው እንጂ ሰው መልካም ያደረገውን አይደለም። ታውቃላችሁ አይደል? 15 ሚሊዮን ሕዝብ ምግብ ሊመግብ ይችላል አንድ ሰው። በእግዚአብሔር ዘንድ ግን ጉድፍ ተደርጎ ሊጣል ይችላል። ለምን? አሁን ለምሳሌ ባል ተብሎ ለአንድ ሴት ተጠርቶ ይሄ ጥሪው እያለ እኔ ጥሪ ደሃ ላበላ ነው የሚባል ጥሪ አለ እንዴ? የመጀመሪያውን ጥሎ አንደኛ kindergarten ን ጥሎ ዩኒቨርሲቲ apply ማድረግ አለበት? የለም። እግዚአብሔር መልካም የሚለው በዛ ላይ ደግሞ ሲሾም ለ15 ሚሊዮን ከሾመ ይሾማል። ማን ይከለክለዋል? ሹመት የሚመጣው ከእግዚአብሔር ነው፣ ከሰው አይመጣም። ይሾማል። ግን ደግሞ በጥቂቱ የታመነ ይላል። በጥቂቱ ስል ለአንድ ሴት ብቻ ነው የጠራው፣ ጥቂት ነው። በጓዳ በቤት አንተና ሚስት ባላችሁበት እኔ ብቻ audience በሆንኩበት ላይ አክብረኝ፣ እኔ ባልኩ ቦታ ራስህን ስጥ። ከዛ በአደባባይ ለ15 ሚሊዮን ሾመሃለሁ። ታውቃላችሁ 15 ሚሊዮን ሲባል እዚህ ምድር የምናስበው ይሆናል። በሰማይም ሹመት እንጠብቃለን አይደል እንዲህ ወገኖች? ስለዚህ ምሳሌ ስጭን ብትሉ sacrificial። አሁን ለምሳሌ ከስራ ድክም ብሎት ሲመጣ፣ okay፣ ቀኑ ሙሉ ሰርቶ ደክሞ ለፍቶ ነው የሚመጣው። በዚህ ደግሞ በአሜሪካን እንግዲህ እንደኔ አበሻ ካገባች ጥቁር ነው፣ discrimination አለበት፣ ስንት ነገር መዓት ነገር በስራ የሚገጥም ነገር አለበት። ያንን ሁሉ ችሎ ውጦ ቤቱ ድክም ብሎት ሲመጣ እሷ ደግሞ ልጆችን እንትን እያለች እየተሯሯጠች ደክማ ሲያገኛት እስቲ ልጆቹን ስጭኝ ለኔ። እንዲህ ከጎኑ አብሮት የሰራው ሰው እንዲህ አንተ ቀኑን ሙሉ ስትደክም አይደል እንዴ? By the way በዚቹ አጋጣሚ ቶሎ ልናገር፣ ቤተሰብ አምጥቶ ቤት ውስጥ ቁጭ ማለት አደገኛነቱ ይሄ ነው። ባልም እግዚአብሔር ለጠራለት መኖር አይችልም። አሁን ምሳሌ እናቱ ካሉ እንዲህ ልጄ ድክም ብሎት አንቺ ቤት ነው የዋልሽው ድክም ብሎት አደገኛ ነው። Okay፣ እንዲህ ያለች ብላችሁ ደግሞ እናቶች እንዳታስጠሉኝ፣ እንደኔ አይነቶች እናቶች። Okay፣ እናቶችን ማክበር ጥሩ ነው፣ ግን እንዲህ አይነት ቦታ ላይ እግዚአብሔርን ነገር መከተላችን መልካም ነው። Okay፣ ስለዚህ በቃ ገብቼ ቲቪ ያለው ምናምን ብሎ ያስበው አርፋለሁ ያለውን እስቲ ልጆቹን ስጪ፣ እስቲ አንቺ ወጣ በይ፣ እስቲ አንቺ ረፊ፣ አንቺ nap ውሰጂ። ራሱን ለማን ሰጥቶ የኔን ጉዳይ አምላኬ ለአንተ ሰጠሁ፣ አንተ እረፍ ስትል አሳርፈኝ፣ ስራዬ ላይ ግን መልካም ስራዬ መስራት እቀጥላለሁ። Wow! ታውቃላችሁ፣ ይሄ እኮ እንዲህ አይነቱ አገልጋይ እኮ የሚያውቁት መላእክቶች ክርስቶስ ብቻ ነው። በመድረክ አይታወቅ ይሆናል። Okay፣ የዚህን ደግሞ ተቃራኒ ምሳሌ መስጠት እችላለሁ፣ ግን እሱን ልተወው አይደል? ተቃራኒ ሁላችንም እናውቃለን። ራሱን የሚወድ እኔ ሰርቼ መጥቻለሁ አክብሩኝ፣ ይሄ ምሳ ሳታዘጋጅ ሳታስቀምጪ ስትጠብቂ በቃ ራሱ በራሱ ፍቅር ብድ ያለ ነው። በራሱ ፍቅር ያበደ ደግሞ ራሱን ገዳይ ማለት ነው። ታውቃላችሁ አይደል? Okay። ስለዚህ ሁል ጊዜ serve እንድታደርገው ነው የሚፈልገው። ለምን? በጣም selfish ነው። በቃ serve አድርጉኝ፣ እኔ ይኸው መጣው፣ serve አድርጉኝ። Okay። ሌላ ደግሞ የተጠራበት አሁን የተነጋገርነው ራስን የመሰዋትን ነው። ራስን sacrificial love የመሰዋት ነው። ሌላኛው የሚቀጥለው ግን የተጠራበት መሰላችሁ የሚቀድስ ፍቅር ነው የተጠራው፣ የሚያነጻ። ወየው የሚገርማችሁ እኮ ነው። ወንድ ልጅ እኮ የሚናገረው ቃል ሚስቱን ይቀድሳል፣ ያጥባል፣ ለእግዚአብሔር እንድትሆን ያደርጋል። ታውቃላችሁ፣ ቃሉ ነው የሚለው፣ እኔ ያልኩት አይደለም። እንዲህ ይላል፣ በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተክርስቲያንን አድርጎ ለራሱ ሊያቀርባት የሚናገራት መልካም ቃል፣ አይዞሽ የኔ እመቤት እዚህ ጋር ደርሰሻል አይደል? እየታገለች ካለች በስራዋ በትምህርቷ እየታገለች አይዞሽ ጌታ ይረዳሻል።
የሚናገረው ቃል ምን የሚያረጋት ነው? የሚቀድሳት። Okay፣ በዚሁ አጋጣሚ ልናገር ግን ይህንን ርዕስ ይዤ እንደ ጌታ ፈቃድ እንደወደደው እመጣለሁ ብዬ አስባለሁ። ግን እንትን ጥሩ አይደለም ወገኖቼ። ባል እንደዚህ በቃ ለሚስቱ እንደዚህ ኑር ሲባል በቃ ሽርጥ አድርጎ ማገልገል እሱ የእግዚአብሔር ጥሪ አይደለም። ምን ማለት ይመሰላችሁ? ይሄ በቃ እኔ ቁጭ ብላ እግሯን ማሳጅ አድርጌ ምግቧን ሰርቼ አቀርባለሁ። እንደገና ደግሞ ገሏ መታጠብ ስትፈልግ እኔ ነው ማጥባት፣ ልብሷን አጥቤ እንትን አድርጌ፣ እሱ ምን ይሆናል መሰላችሁ? ባል ሳይሆን ሴትዮዋ ያገባችው ሌላ ሴት። ገባችሁ አይደል? ወንድ ልጅ በተጠራበት provide አድርግ፣ አፍቅር፣ ፍቅርን initiate አድርግ፣ ፍቅርን አነሳሳ በተባለበት ስፍራ ሲገኝ ነው እንጂ ሌላ ሴት መሆን። አሁን ይሄን ደግሞ ስናገር አንድ ነገር መናገር እፈልጋለሁ። እሱ ምንድን ነው? አንዳንድ ጊዜ አንዳንድ ወንዶች በተለያየ reason ከእናታቸው ጋር ብቻ ነው ያደጉት። ስለዚህ ለእናታቸው ማድረግ፣ ከእነሱ ታናናሾች ማድረግ፣ በቃ ሲያድጉ የሚያውቁት እሱን ነው እና ሲያገቡ cook ያደርጋሉ። Cook የሚያደርጉ ብዙ ባሎች አሉ። እግዚአብሔር ይባርካችሁ። ቀጥሉ cook ማድረጉን። ግን እንዴት ነው provide ማድረግ ደስ ይላቸዋል እንደሱ ነገር። ግን ደግሞ ይሄ ባል ባል መሆንን ማወቅ፣ በትምህርቱ መማር፣ በቃሉ መማር አለበት። እንደ እግዚአብሔር ትምህርት አስተምሮ መማር አለበት ባል። Okay፣ ባል የሚሆነው ፊት አትስጣት። ስትገባ ምን አለችኝ አንድ ሚስት፣ ምን ብለው ይመክሩታል? ስትገባ ፊትን ኮስኮስ አድርገኸው ግባ ቤቱ፣ እንዲህ ራስ ላይ እኮ እሳት ጫር እኮ ነው እያሉ የሚመክሩት። ገባችሁ? ይሄ ቆሻሻ ምክር ነው። ይሄ ባል አያረግም። ፊቱን መኮስኮስ ባል አያረገው፣ ሰይጣን ነው የሚያረገው። ገባችሁ? ስለዚህ sanctifying love፣ ፍቅር ይዞ ሲመጣ እግዚአብሔር ሆይ እኔ እንግዲህ ስራዬ ሁሉን ነገር ባዶ ነኝ፣ አንተ ሙላኝ፣ በአንተ ተማምኜ ነው ወደ ቤቴ የምገባው ብሎ ገብቶ ልጆቹንም ሚስቱንም ከሱ የሚፈልጉ እንደሆነ አውቆ እግዚአብሔር የኔን ጉዳይ ለአንተ ሰጠሁት፣ እኔ ግን በስፍራ አንተን እንዳገለግል እርዳኝ ብሎ፣ ስለዚህ የሚቀድስ በእግዚአብሔር ቃል የሚመራ priest እኮ ማለት ነው ባል ማለት አይደል እንዴ? High priest ኣችን አይደል እንዴ ጌታ ኢየሱስ? በዛ level እኮ ነው የተሾመው። ገባችሁ? ስለዚህ በ humility የሚመራ፣ ያለፈው ጊዜ ብዙ እንደተናገር ሰበካ ቤት ውስጥ አይሰራም። ግን የክርስቶስን እኔ የዋህ በልቤም ትሁት ነኝ ይላል ጌታ ኢየሱስ አይደለም? ማቴዎስ ምዕራፍ 11 ላይ ያን ትህትናን በቤቱ በማሳየት ምሳሌ በመሆን፣ okay፣ እንደገና ደግሞ ሚስቱን በክርስቶስ እንደሆነች፣ okay፣ እኛ ሚስቶች በብዙ ነገር እንረሳለን። ክርስቲያን ሆነን ሌሎች ብዙ ነገር አስተምረን መክረን እኛው ጋር ሲመጣ ደግሞ ዜሮ፣ የትኛውንም ቃል አናስታውስ። በቃ ልክ ምንም ቃል እንደማያውቅ፣ እንግዲህ የኔ ታሪክ ማለት ነው። ምንም ቃል እንደማያውቅ ነገር በአመፃ ነገር ስንናገር ባል ከጎኑ ተይ፣ ክርስቶስ እንዲህ አይደለም፣ አይተውሽም፣ አይረሳም፣ አይተውም። አቤት ምን አለ ከዚህ በላይ መንግስተ ሰማያት መኖር አይደል ወገኖች? Okay፣ እንደዚህ አይነት የሚቀድስ በቃሉ፣ okay፣ down የሚያደርጋትን ቤተሰቦቿ ይሁኑ ጓደኞቿ ይሁኑ ሌላ ሰዎች ይሁኑ፣ እንደኔ ደግሞ social media ላይ ብዙ ነገር ሊገጥማት ይችላል ይሁኑ፣ እንዲህ ተባልኩ ብላ ስቅቅ ስትል ወይ ስትጨነቅ ነው እሱ አትስሚያቸው፣ ለእኔ ውብ ነሽ፣ ለእኔ እንዲህ ነሽ ያለ በእግዚአብሔር ቃል lift up የሚያደርጋት፣ okay። ስለዚህ አሁን ለምሳሌ ይሄንን በምሳሌ በ positive ምሳሌ ብሰጥ ምንድን ነው፣ struggle ለምሳሌ struggle ስታደርግ ለምን አንጸልይም? እኔ by the way ዛሬ ጠዋት ስለ አንቺ ስጸልይ ነበረ። ጌታ ይረዳሻል፣ አይዞሽ። ማንን ተማምኖ? ከራሱ ያለውን ጌታውን፣ የራሱን ጸሎት ተማምኖ no፣ የተጣበቀበትን የወይን ግንድ ተማምኖ ዛሬ ነግሬዋለሁ፣ ይረዳሻል። Okay፣ ወይም ደግሞ ለምን ዛሬ እግዚአብሔርን ቃል አናየውም? አንቺም እንድትረጋጊ። ቄስነቱን ያዘ ማለት ነው፣ priest ነቱን ገባችሁ? በመንፈሳዊ lead ያደርጋል፣ forceful አይደለም። እኔ ስንት ሰዎች መድረክ ላይ ቆሜ ሰብክ ስንት ሰው አፉን ከፍቶ ነው የሚሰማኝ። አንቺ ብቻ ነሽ እዚህ ቤት ስመጣ የምናቀው። ምክንያቱም የምትናቅና ቤት ውስጥ የክርስቶስን humility ካላሳየ እነዛ እኮ መድረክ ላይ የሚያውቁ አያውቁ፣ አላገቡህም። ስላላገቡ ብቻ ነው አፋቸውን ከፍተው የሚሰሙ። ይህቺ ቤት ውስጥ ግን ያለችው በደንብ ታውቃለች። አንሶላ ከአንተ ጋር share ያደረገችው በደንብ ታውቃለች። ስለዚህ እሷን እስክታከብርህ ድረስ ካልተዋረድክ ምን ያደርግልሃል የመድረኩ? ጌታ አይቆጥረው፣ ጌታ አይቆጥረውም። Okay። ስለዚህ positive ነገር በዚህ መንፈሳዊ በሆነ ነገር dominate እያረጋት፣ እኔ ነኝ የእግዚአብሔር ቃል የማውቀው፣ የሆነ ነገር ተገለጠልኝ ብላ ስትነግረው interested ሆኖ ለእሷም ስሜት ሊሆን ይችላል መስማት፣ እኔ አውቃለሁ ከአንቺ በላይ፣ አንቺ ደግሞ ምን ታውቂያለሽ ሳይላት በመንፈሳዊ በ humility ምሳሌ የሆናት፣ okay፣ ሲመራት mindful፣ በዛ ላይ ደግሞ ባልነቱን intentional የሆነ፣ ይህ ዝም ብሎ እንደ ሳር የሚበቅል ባል ባል አይደለም። ገባችሁ አይደል? ሳር ወይም አረም ዝም ብሎ እሱ ባል intentional፣ እዚህ ቤት ውስጥ ካህን ነኝ፣ እዚህ ቤት ውስጥ ላሉ ሰዎች ምሳሌ እኔ ነኝ። ከኔ በላይ ያለው ራስ ነው፣ እሱን ማሳየት አለብኝ። ከኔ በላይ ያለው ራስ፣ ምክንያቱም ማን ሁሉ ሰው ከኔ በላይ ያለው ራስ ይሄ ነው ብለው ያሳያል። በድርጊቱ፣ በአነጋገሩ፣ በኑሮ፣ በትዳሩ አያያዝ የእሱ ራስ የሆነው ማን እንደሆነ ያሳያል። ወይ ራሱ ወይ ጌታ ኢየሱስ ነው ወይም ሰይጣን ነው። ሰይጣን selfish መሆኑ ያው ሰይጣን፣ ገባችሁ አይደል? ስለዚህ ጌታን ሊያሳይ የሚጓጓ፣ በ negative ግን ሁል ጊዜ criticize የሚያደርጋት፣ አንቺ ትጸልያለሽ፣ ትጾሚያለሽ፣ ያገለገልኩ ትያለሽ፣ ግን ጸባይሽ ከንቱ፣ ከሰው ጋር እየዞርሽ ትጣያለሽ። እንዴ በቃሉ እያጠባት፣ እያጸዳት፣ እየቀደሳት ይላል። ስለ እርሷ እየሰጠ ራሱን፣ አይዞሽ የኔ እመቤት። እሷ መታ ምን እጸልያለሁ ጾማለሁ፣ ግን ምንም ነገር አልሆነልኝም ስትል፣ እንዲህ ኧረ ተይ ስንት ነገር ጌታ አድርጎልሻል፣ አይዞሽ። በማን ላይ ተደግፎ? አሁን በእግዚአብሔር ቃል ላይ፣ በሚያየው ነገር፣ በእግዚአብሔር ቃል፣ በእግዚአብሔርነቱ በስሙ ተደግፎ። ገባችሁ አይደል? በቃ አያዋርዳትም። በቤቱ ማንም በማያየው ስፍራ አያዋርዳት፣ shame feel እንድታደርግ አያረጋትም። ገባችሁ አይደል? ይልቅስ encourage ያደርጋታል። ማንበብ ካልፈለገች፣ ቤተክርስቲያን መሄድም ካልፈለገች፣ በቃ ወይ ደክሞሽ ከሆነ ተኝ፣ ግን ቤተክርስቲያን ብንሄድ እኮ refresh ሆነሽ ትመጫለሽ። Encourage ያደርጋታል። Okay። ሶስተኛ የተጠራው ደግሞ ታውቃላችሁ፣ የሚያከብር ፍቅር፣ የዘላለምን ነገር የሚያይ፣ ከሚስቱ ጋር ያለውን ልጆች ወልዶ ልጆች ሲያሳድግ ያለውን ዘላለማዊ ነገር እያየ፣ እንዲህ እኛ እኮ ይሄ አይደለም ህይወታችንን፣ እንዲህ ለዘላለም እኮ ነው የተጠራነው። እንዲህ ትቀልጃለሽ እንዲህ በዚህ discouraged እኮ መሆን የለብንም። እኛ እኮ የዘላለም ቤት አለን አይነት ድምፅ ያለው ቤት ውስጥ ለሚስቱ ለልጆቹ ዘላለማዊውን የሚያሳይ፣ በዓለማዊ ነገር በቃ ተሳካልን፣ ሆነልን፣ ሞላልን የማይል፣ ይልቅስ በእግዚአብሔር፣ ይልቅስ በዘላለሙ ሲሮጥለት የሚገኘው ነገር የእግዚአብሔር ቃል ለብቻው እንጂ not የዚህ ዓለም ነገር። Glorifying፣ ይሄ የሚያከብር ሴት ልጅም safety ይሰማታል። ሌላ ሴት ጋር ሄዳል ብላ ልቧ አይደነግጥ። Okay፣ እንደገና ጌታን ትቷል ብላ አትደነግጥ። Okay፣ የባል እኮ ከእግዚአብሔር ጋር በረታ፣ መንፈሳዊ ህይወቱን ጌታ ንቅ አድርጎ እኮ የያዘ ማለት ለሴት ልጅ safety እኮ ነው። አንዳንዱ እጸልያለሁ፣ በሬን ዘግቼ ጾም እጸልያለሁ ይላል፣ ሲወጣ ጭራቅ። ስለዚህ የዘጋውን በር ከፍቶ ያንን ሰይጣን ከዛ ቤት ማባረር ነው እንጂ ጌታ አይደለም። በሩን የዘጋው ከክርስቶስ ጋር ከሆነ ዋና የሚታየው በሱ ላይ የዋህነት፣ humility፣ ራሱን ዞር አድርጎ ያንቺ ቅደም፣ እሱ ነው የሚታየው። Okay፣ ስለዚህ please ወጣቶች የሆናችሁ ትንንሽ የሆናችሁ በደንብ አዳምጡኝ እሺ። ይሄ humility ያለው ወንድ በ negative፣ ቆይ አንድ ጊዜ quickly ላሳያችሁ። በ negative ግን በ pride የተሞላ፣ በራሱ በቃ የራሱ ክብር፣ ምንድን ነው የማላውቀው ነገር እኔ control አድርግ፣ አንቺንም control አድርግሻለሁ፣ የምታረጊው የምትይው በቃ ይሄ እንኳን መንፈሳዊ እንትን ሳይሆን በቃ ክብር ብቻ የሚፈልግ፣ መስቀል የማይፈልግ ባል ማለት ነው። ገባችሁ አይደል? መስቀል የተሸከመ ባል የሚመች ባል ነው። የክርስቶስን መስቀል ይሁን በጀርባዬ ያለ ምን ማለት ነው? የክርስቶስ መስቀል በጀርባዬ ይሁን ማለት ምን ማለት ነው? በትዳር ውስጥ የኔ ነገር ይቅር፣ የእሷን ነገር የኔን ነገር ላንተው። ክርስቶስ እንደሱ አይደል ያለው? የመጣሁት የአባቴን ፈቃድ ብቻ ላድረግ፣ ስለ ራሱ ምንም አልኖረም ይለናል ወንጌል ሲነግረን። ስለማ? ስለ እኔና ስለ እናንተ።
የክርስቶስ መስቀል ማለት ይሄ ነው። የክርስቶስ መስቀል ልሸከመው ብሎ የተሸከመ ባል፣ የሚመች ባል፣ ለልጆቹ እርፍ የሚያደርግ አባቴ የሚሉት አባት። Okay, self glorifying ሳይሆን ክርስቶስን glorify የሚያደርግ። Okay, አንድ quote ያገኘሁትን እሱን ነግሬያችሁ በዚሁ ዘጋለሁኝ። ውድ ባል ሆይ፣ በእንግሊዝኛ ጉግል ተርጉሞልኝ ነው፣ ቆንጆ አድርጎ ተርጉሞታል። እኔ ትንሽ አስተካክየዋለሁ። ውድ ባል ሆይ፣ ሚስትህ ያንተ አገልጋይ፣ ጌጣጌጥህ ወይም ያንተ ስሜታዊ ቡጢ ቦርሳ አይደለችም። በጣም ነው የተስማማኝ። በእንግሊዝኛው ትንሽ ስሜት ሰጥቶኛል። I don't know። እዚህ ጋር ያንተ ስሜታዊ ቡጢ ቦርሳ አይደለችም። Punch bag። ተናዶ ሁሉ ያናደዱትን እያለ መጥቶ ቤቱ ይገባና ሚስቱ ላይ ያለውን ጉልበት ላፍስ፣ ቤቴ ስገባ ጀግና ነኝ፣ ማን ነው የሚናገረኝ? አንድ ሴት እሷ ላይ ጀግንነቱን ሊያሳይ፣ ይሄ ክርስቶስ መስቀል የያዘ አይደለም። ውድ ባል ሆይ፣ ሚስትህ የአንተ አገልጋይ፣ ጌጣጌጥህ ወይም ያንተ ስሜታዊ ቡጢ ቦርሳ አይደለችም፣ አይደለችም። እርሷ የንጉሥ ልጅ ናት። ለአንተ ከእግዚአብሔር አደራ የተሰጠችህ ልክ ክርስቶስ ለቤተ ክርስቲያን እንዳደረገው እንድትወድዳት፣ በመልካም እንድትመራትና እንድታበረታታት ነው። በዚህ የዛሬን መልእክት ጨርሳለሁ። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ